አረብ ሀገር ውስጥ 16 ዓመት ብዙ ስራ የሰራው፣ በብዙ ራሴን ያስተማርኩ፣ ራሴን ያሳደግኩ ሴት ነኝ እና ምንም ነገር at any time አያቅተኝም። ምንም ነገር በማንኛውም እድሜ ላይ ብሆን ምንም ነገር ማድረግ የምፈልገውን ማድረግ እችላለሁ፣ አያቅተኝም። ልጆቼ ግን በዚህ ሰዓት በዛ ሰዓት ለልጄ ጊዜ ካልሰጠሁት ያ ጊዜ ካለፈበት ለውጥ ማምጣት አይችልም። ለዛ ሙሉ ጊዜን ሰጥቼ ለልጄ ነው ለውጥ ያመጣሁበት። Even ከሱ እኩል surgery የተደረጉ ልጆች መናገር ሳይጀምሩ የምመላለስበት audiology speech therapy የሚሰጥበት ቦታ "Please ለእኛ ልጆች አንቺ ለልጅሽ ምን እንዳረግሽ ንገሪን።" እንደገና the best mother ተብዬ ተሸልሜያለሁ እዛ ቦታ ላይ። አንደኛ መናገር የጀመረው የኔ ልጅ ነው። ከ cochlear implant ኡ በኋላ አንደኛ ከሱ እኩል ከተደረገላቸው ልጆች የኔ ልጅ ነው። ምክንያቱም ሙሉ ጊዜ ሰጥቼው ነበር። በቃ አፌ አይዘጋም ነበር። All the time ነበር ማወራው እንዲያወራልኝ ልጄ ማለት ነው። እና ለፍቼ ጥሬ ግሬ ልጄ አወራልኝ፣ ተደሰትኩ።
በጣም ደስ ይላል። በመጀመሪያ ሰምቶ ምላሽ የሰጠሽ ምንድን ነበር? ያቺ moment አትረሳም ብዬ ነው።
የመጀመሪያው ስሙን ስጠራ የዞረበት ቀን በቃ በጣም ያለቀስኩት ስሙን ጠርቶ መጀመሪያ ከ surgery በኋላ ስሙን ከስጠራ የዞረበት ቀን፣ በሁለተኛው ደግሞ እኔን ማማ ብሎ የጠራኝ ቀን።
ምንም አይልም ነበረ ማለት ለመስማቱ እንጂ።
መናገር አይደለም ችግሩ፣ መስማት አይሰማም ነበር።
አይሰማም ነበረ።
አይሰማም።
በሀሳቡን ለመግለጽ ምን ይል ነበር? ባይሰማም ምን ይናገር ነበር?
ምንም አመት ከ6 ወሩ ላይ ነው surgery ያደረገው።
ስለዚህ ማማ
የአመት ልጅ ምንም አይናገርም። Just በበበበበ ብቻ ነበር የሚለው እንጂ ምንም አይናገርም ነበር። ከ surgery ው በኋላ ነው እየሰማ፣ ከሰማ በኋላ ደግሞ ንግግር መለማመድ አለበት፣ speech therapy ማድረግ አለበት። ያንን ነበር እኔ ስሰጠው የነበረው። አሁን ለሌላ
ማማ ሲልሽ አለቀሽ?
በጣም አለቀስኩ። ያን ቀን እንደ አዲስ እናት የሆንኩ ነው የመሰለኝ። Like በቃ የዛን ቀን እናት የሆንኩ፣ oh my God! ያ ደስታ መቼም በምንም በልጅ የሚገኝ ደስታ በምንም አይገኝም። Especially ደግሞ ልጆች ላይ ለውጥ ስታይ የምታገኘው ደስታ፣ ያን የመንፈስ እርካታ ደስታ በምንም አታገኘው፣ በምንም።
እውነት ነው፣ እውነት ነው። እጅግ በጣም ደስ ይላል። አሁን በትምህርቱም ከትምህርት እኩዮቹ ጋር በጣም በደንብ
አንደኛ በትምህርት በጣም ጎበዝ፣ smart፣ የእውነት ነው የምልሽ። በጣም ጎበዝ ነው ትምህርት ላይ፣ አስተማሪዎቹ ይደነቁበታል።
በጣም ደስ ይላል። የእውነት ለልጅ የሚከፈል መስዋዕትነት ምንም ቢሆን እግዚአብሔር ደግሞ እንደዚህ ውጤቱን ሲያሳይ በጣም ደስ ይላል። ለልጅሽ ይህን ያህል ዋጋ ስትከፊ፣ ያው መቼም እናትነት ጥልቅ ነው፣ አይመረመርም።
ትክክል።
የአንቺ ቤተሰቦች ለእኔ